ይሄ ቀን እንዲመጣ ሕይወታቸውን ከፍለው ለዚህ ቀን ላደረሱንና አመራርም ለሰጡት በሙሉ ለ30 ሰከንድ አንዴ ቆመና ጨብጭብላቸው በሕይወት ለተለዩን ሁሉ። ይሄ ለእኔ ከባድ ነው። አንድ የሀገር መሪ ንግግሩን አቋርጦ ለእኔ መድረክ መስጠት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ክቡር ዶክተር አብይ አህመድ የኢትዮጵያ ሕዝብ ጠቅላይ ሚኒስትር፣ በመላው ዓለም በተለያዩ ሀገራት መሪዎች የተለያየ ምርጫ ሳጥን ይዘርፋሉ፣ ይሰርቃሉ። እንደ ዶክተር አብይ መስረቅ የቻለ አላየሁም። ያለ ምርጫ ሳጥን የህዝብ ልብ በመስረቅ ብቸኛው የህዝብ ተመራጭ በመሆናቸው ሁሉንም ኃላፊነት ለሳቸው አንሰጥም። መንገዱን አሳይተውናል። ኃላፊነቱ የኛ ነው። ዶክተር አብይ የግድያ ሙከራ ተደርጎባቸዋል። ከእንግዲህ በኋላ ቢሞቱ እንኳን በኢትዮጵያ ትልቁ ሐውልትና ስማቸው ዘላለማዊ ነው። ይሄን የለውጥ እንቅስቃሴ እየመራችሁ ግንቡ ነው አይደል የፈረሰው? ድልድዩም መገንባት ጀምሯል። ለዚህ ላበቃችሁን በተለይም ኦቦ ለማ መገርሳ፣ በኦህዲድ ውስጥ ያሉ አመራሮች በሙሉ፣ በብአዴንም ያሉ ለለውጡ መምጣት ከፍተኛ አስተዋጽኦ ላደረጉ በሙሉ ኢትዮጵያውያን እናመሰግናችኋለን። ክቡር ጠቅላይ ሚኒስትር፣ የእርስዎ የንግግር ሰዓት ስለሆነ እንደ ልቤ መናገር ባልችልም አንድ በኢትዮጵያዊ ሰው ፊት መናገር የምፈልገው አንድ ነጥብ አለ፣ ጊዜ ስለሌለ። እንደሚያውቁት አማራው በካራማራ፣ ትግራዊው በመተማ፣ ኦሮሞ በአድዋ ተሰውተው ኢትዮጵያን አቆይተውልናል ብለውናል። እንደ ኢትዮጵያዊ ኖረው እንደ ኢትዮጵያ አፈር ገብተዋል። ይቺ ሀገር እንደ ሀገር እንድትቀጥል ብዙዎች መከራ፣ ሞት ከፍለዋል። ያልተቀበሩም አሉ። ባለፈው 27 ዓመት ግን በተሳሳተ ፖሊሲ ለሀገራቸው ብለው እግራቸው ተቆርጦ ዓይናቸው ጠፍቶ መስዋዕት ሆነው ልጆቻቸው እንደ ፋሽስት ተቆጥረው ለማኝ የሆኑ የቀድሞው የኢትዮጵያ ሰራዊት አባላት በሙሉ የሞቱትም የቆሰሉትም ኢትዮጵያ በምትባለው ሀገር እንደ ሀገር እንድትቀጥል ነውና ሁሉም ይቅርታ ሲባባል የቀድሞ የኢትዮጵያ ሰራዊት እንደ አንድ ዜጋ በሰው ፊት ይቅርታ ልጠይቀው እፈልጋለሁ። ከቻሉ ይቅርታ የሚጠየቀው ደርግ አይደለም። በደርግ ውስጥ የነበሩት አመራሮች የእስር ጊዜያቸውን ጨርሰው ወጥተው በሰላም እየኖሩ ነው። የኢትዮጵያውያን ወታደሮች ግን ድንበር እየጠበቁ በድንበር በኩል ልጆቻቸውን ማስወጣት እየቻሉ ድንበር ላይ ሞተው ልጆቻቸው ለማኝ ሆነዋል። በዚህች ቀን ይህን ሰራዊት ይቅርታ መጠየቅ የኢትዮጵያን ሕዝብ እንደመጠየቅ ስለምቆጥረው ጠቅላይ ሚኒስትር ይሄንን ግምት ውስጥ እንዲከቱልኝ በአክብሮት ጠይቃለሁ። በተረፈ ይሄ የሚመለከቱት በውጭ የሚኖረው ኢትዮጵያዊ ዲያስፖራ አይደለም፣ ትውልደ ኢትዮጵያም አይደለም፣ ኢትዮጵያዊ ብቻ ነው። ይሄ በውጭ የሚኖረው ኢትዮጵያዊ ከጫት በላይ ከቡና በላይ የኢትዮጵያን ኢኮኖሚ ቀጥ አድርጎ የያዘ የሀገሪቱ ምሰሶ ነው። በአግባቡ ከተጠቀም ኢትዮጵያን መለወጥ የሚችል ኢትዮጵያዊ ኃይል ነው እዚህ ውስጥ ያለው፣ በመላው ዓለም ያለው። ስለዚህ ከዚህ በኋላ እያንዳንዳችን ኢትዮጵያን ወደ ትልቅ ቦታ እናደርሳለን ስንል ጥላቻን ከውስጣችን አውጥተን ከኛ ተነጥለው ጎጆ የሰሩትን ኢትዮጵያውያን ሄደን እየጠየቅን ምን ሆነ ነው ከኔ የተነጠልከው? እንደ ኢትዮጵያዊ ችግርን ሰምቼ አብሬ ልቆም ፈቃደኛ ነን በማለት ኦጋዴኑን፣ ኦሮሞውን፣ ትግራዩን ሁሉንም በማሰባሰብ ወደ አንድ ድንኳን ወደ ኢትዮጵያ እንድንመጣ ኃላፊነት አለብን። ይሄን ስናደርግ የዶክተር አብይን ስራ እንቀንስለታለን። እኛም ኃላፊነት እንወስዳለን። ከእንግዲህ በኋላ አንድ የጠየቁን ጥያቄ አለ። በቀን $1 ነው አደለ የተጠየቅነው? በህዝብ ፊት ቃል የምገባው በማስተባበር በበጎ ፈቃድ በዓለም ላይ የሚገኘው ኢትዮጵያዊ በአንድ ሳይሆን በ10 ብር በመጀመር በሚሊዮኖች የሚቆጠር ዶላር ለሀገራችን ገቢ እናደርጋለን። ይሄን ቃል እንገባለን። ኢትዮጵያዊነት ኢትዮጵያዊነት ስንለው አንዳንዴ ባለፉት 27 ዓመት ተረት ተረት ነው ተብለን ነበር። ግን ተረት አይደለም። በታላቁ መጽሐፍ ቅዱስ ውስጥ ከ40 ጊዜ በላይ ኢትዮጵያ ትጠራለች። በታላቁ የእስልምና ታሪክ ውስጥ ኢትዮጵያ ቀዳሚ ስፍራ አላት። ከሁሉም በላይ የምንታወቀው በእምቢ ባይነታችን ነው። ቢላል ቁረይሾች ሃይማኖትን ቀይር ሲሉት እምቢ ነው ያለው። ኢትዮጵያዊው ቢላል አቡነ ጴጥሮስ በጣሊያን ጊዜ ህዝቡን ይገዛ ሲባሉ እምቢ ነው ያሉት። እነዚህ እምነቶች ለኢትዮጵያ ውበት እንጂ ችግር አይሆኑም፣ ወደፊትም አንሆንም። ሙስሊም፣ ክርስቲያን በአንድ ላይ አብረን ኢትዮጵያን የፍቅር ሀገር እናደርጋታለን። ስለሆነ ሁሉ እግዚአብሔርን እያመሰገንኩ ክቡር የኢትዮጵያ ሕዝብ ጠቅላይ ሚኒስትር አብይ አህመድ ቀሪ ዘመኖትን በሚፈልጉት መንገድ ላገለግሎት በኢትዮጵያ ሕዝብ ስም ቃል እገባለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ። ሁለት እርስ በርሱ የሚቃረን ስሜት ይሰማኛል። እኛ ኢትዮጵያውያን መፈላለግ፣ መደጋገፍ፣ በጋራ መቆም የጋራ